ውድ ተመልካቾቼ፣ እንግዲህ አሁንም አራብሳ ነኝ። ግን ይሄኛው መንገድ የምታዩት ደግሞ በቀጥታ ከአራብሳ ወደ አያት 49 በፊት ለፊት የምታዩቸው የሚወስድ መንገድ ነው። የመጣንበት መንገድ አይነት አይደለም። እስቲ ይህን መንገድም የተወሰነ እያየን በዚህ ደግሞ እንጓዛለን። የመልሱን ወደ አያት 49 በሚወስደው ማለት ነው፣ እንድታዩት ብዬ ነው። አራብሳን ክፍል አንድ አሳይቻችኋለሁ። አሁን ደግሞ ይሄኛውን መንገድ ነው ማሳያችሁ። ይሄ የመመለሻው መንገድ ማለት ነው። ሌላ ከቅድም ከመጣሁበት ይለያል። እሱን ነው የምናየው ይሆናል ቀስ እያልን ማለት ነው። ያው ሰፈሮቹ እንደምታዩቸው ናቸው። ቤቶቹም ተመሳሳይ ናቸው። ውድ ተመልካቾች፣ እንግዲህ በዚህ ቀስ እያልኩኝ አንዳንድ ግቢዎች እንደምታዩቸው compound የሆኑ የራሳቸው ግቢ ያላቸው ቤቶችም አሉ። በተረፈ እንዳያችሁት ነው። ይሄኛው በመመለሻው እየሄድን ነው። መሀል መሀል ላይ አረፍ እያልን ሰፈሩን እንቃኛለን ማለት ነው። እስከ አያት 49 ድረስ ማለት ነው። ያው ባሶችም አሉ። ስለዚህ ሰፈር በጣም አሪፍ ሰፈር ነው። ባስ የምትፈልጉ ለመኖሪያ እንግዲህ ባስም ትራንስፖርት system ኡ አሪፍ ነው ማለት ነው። ባስም ለምትፈልጉ ታክሲም፣ ባጃጅም ሁሉም አለ ማለት ነው። ለስራችሁ የሚቀርባችሁ ከሆነ እንደዚህ አይነት ቦታ ብትኖሩ የተሻለ ከሌላ ቦታ የተሻለ ኪራይ ዋጋ እንዳለው ነው። እንግዲህ በሚቀጥለው ዝርዝሩ እነግራችኋለሁ። ውድ ተመልካቾች፣ እንደምታዩት ነፃ መንገድ ነው። ያው ጥንቃቄ ይፈልጋል። ፎቅ ቤቶችም አሉ፣ ጅምር ቤቶች እንደምታዩቸው በዚህ በኩል ቀጥታ አያት 49 መስመር ነው ይሄ የሚወስደው ማለት ነው። ወደ አያት 1 site 4 አካባቢ ይወስደናል ማለት ነው። ከአራብሳ በጣም ቅርብ ነው። በቃ እነዚህ አራብሳ፣ አያት 49 የመሳሰሉት ብዙም የሚርቁ ሰፈሮች አይደሉም። እሱ እንድታዩት ብዬ ነው። ያው በቅርብ ርቀት የምታዩት አያት 1 site 4 የሚባለውን ነው። ቤተ ክርስቲያን አለ እዚህ ጋም። ተመልካቾቼ፣ የአቡነ ኪሮስ ቤተክርስቲያን አለ እዚህ ጋም እንደምታዩት። መንገዱም የሰጠነው እንደምታዩት ለጥ ያለ ነው። ስለዚህ በቅርብ ርቀት ያው ወደ አያት 1 site 4 ደረስን ማለት ነው። በጣም ቅርብ ነው። ስንት ምናልባት 2 ኪሎ ሜትር ቢሆን ነው በግምት። በፊት ከራቅ ብዬ መጣ ስለነበረ በአእምሮዬ ተራርቀው ያሉ ሰፈሮች አድርጌ ነበር የምቆጥራቸው። አሁን ግን በቃ አንድ ሰፈር ነው እንደማለት ማለት ይቻላል። በጣም ቅርብ ነው። በሻሌም በርቀት እዛ ጋር ከታያችሁ ቅድም የጎበኘ ነው ማለት ነው። ይህን ይመስላል። እስቲ ደግሞ እዚህ ጋር ያሉትን ፎቅ ቤቶች እናያለን። አጠቃላይ ሰፈሩ እንግዲህ ይህን ይመስላል። ከፊት ለፊት የምታዩት እንግዲህ ቢጫ ሎሚ ከለሩ ያው አያት 1 site 3 ወይም site፣ አዎ፣ አያት 1 site 3 የሚባለው ይመስለኛል። በዚህ በኩል ያው ሌሎችም እንደምታዩቸው አንድሮሜዳ ትምህርት ቤት የሚባል እዚህ ጋር አለ። አንድሮሜዳ school። አለፍ ብለን ደግሞ የአየር መንገድ ቤቶችን ነው የምናየው ማለት ነው። ዛሬ በአጠቃላይ የሶስቱም ሰፈር ጥሩ ግንዛቤ እንዳገኛችሁ ተስፋ አረጋለሁ። አያት 49፣ ቦሌ በሻሌ፣ አራብሳ የሚባሉትን ሰፈሮች በአንድነት ግልጽ ያለ ርቀታቸውም ቅርብ ለቅርብ መሆኑን እንደምትረዱ ተስፋ አረጋለሁ። ሌላው ውድ ተመልካቾች የአየር መንገድ ቤቶች የሚባሉት እንግዲህ ከአያት 1 site 4 ፊት ለፊት የሚገኙት የምታዩቸው ናቸው። አሁን ምናልባት ተጨማሪ ይሰሩ ይመስለኛል። ትልቅ አጥር ታጥሮ ከዛው ከበፊት ከነበረው site አጠገብ ሌላ ትልቅ construction ይታየኛል። በዚህ በኩል ደግሞ እነዚህ ቅድም በርቀት ያየናቸው ሎሚ color ኦቹን 40/60 ቤቶች አሉ ማለት ነው። ፊት ለፊት ደግሞ አያት 1 site 2፣ አያት 1 site 3 የሚባሉት በዛው በዚህ መስመር እንግዲህ ወደ እስከ መቄዶንያ ድረስ የሚወስደው ነው ማለት ነው። ሌላው ከዚህ ህንፃ ከሚሰራው ጀርባ ያሉት ደግሞ የ1997 የመጀመሪያዎቹ 20/80 ናቸው። በላይ በመቄዶንያ በኩል ይገኛሉ። በአጠቃላይ እንግዲህ ይሄን ይመስላል። በዛሬው እንግዲህ ጉብኝታችን ጥሩ መረጃ አጠቃላይ ስለዚህ አካባቢ ሰፈሮች እንዳገኛችሁ ተስፋ በማድረግ እንግዲህ የቀረ ነገር ካለ አስተያየታችሁን በመጻፍ እንድትጠይቁኝና በተመቸኝ ሰዓት ያው እንደዚህ በቪዲዮ ቀርጬ እንደማቀርብላችሁ ነው ቃል ምገባው። ተመልካቾቼ ይህን ይመስላል። አሁን በቀጥታ ደመቅ ወዳለው አያት 1 site 2 ደግሞ እያመራ እንገኛለን። ከሌላው site ሁሉ ደመቅ ብሎ ብዙ ሰው እየገባ ያለው አያት 1 site 2 እና አያት 1 site 3 እንዲሁም አያት 1 site 1 ነው። ወደዛ አካባቢ ደግሞ ትንሽ እናያለን ማለት ነው። ውድ ተመልካቾቼ የምታዩት በግራ በኩል አያት 1 site 2 ሲሆን በቀኝ በኩል ደግሞ አያት 1 site 1 ነው። እሱ እናያለን። እንደዚሁም ባንኮች ያሉበትን አካባቢ ያሳይቻችሁ ዛሬን ጉብኝት አጠቃላይ የምንጨርስ ይሆናል። አሁን እንደምታዩት ይሄ አያት 1 site 2 ነው። እንደዚሁም የድሮ ኮንዶሚኒየሞቹ 20/80ዎቹ በፊት ለፊታችን ናቸው ያሉት። ይሄ መንገድ በቀጥታ ወደ መቄዶንያ ነው የሚያምረው ማለት ነው። መቄዶንያ ዞሮ ይመልሳል ወደ አያት አደባባይ፣ ደራርቱ አደባባይ ማለት ነው። አጠቃላይ ባንኮቹ እዚህ ይገኛሉ። ሁሉም ባንኮች እስከዚህ ጀምሮ አሉ ማለት ነው። እንደምትመለከቱት ንግድ ባንክ፣ አዋሽ ባንክ፣ አቢሲኒያ ባንክ፣ ህብረት ባንክ ዋና ዋና የሚባሉት ባንኮች እንደዚሁም ደግሞ ግሎባል ባንክ በዚህ በቀኝ በኩል ማየት ትችላላችሁ። እነሱ እናገኛለን ማለት ነው። የዛሬ ጉብኝታችን በዚሁ እናጠናቅቃለን። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።